ዘመዴ፣ የእኔ የቅርብ ጓደኛዬ መምህር ነበር። የሚያስተምረውም ደብረ ኤልያስ በሚገኘው አይርቴ አንደኛ ደረጃ ትምህርት ቤት ነበር። በጦርነቱ ምክንያት ትምህርት ተቋርጦ ስለነበር ቤተሰቦቹ ማለትም እናት አባቱ፣ ሚስቱና አንድ የ3 ዓመት ሕፃን ልጁን ሞጣ አካባቢ ነው የሚኖሩት እና ከነሱ ጋር ከርሞ ታህሳስ 11 2017 ዓ.ም. ሙሉ የቤት ዕቃው እዛ ያስተምርበት የነበረው ትምህርት ቤት ስለነበር ጦርነቱ መግፋቱ ካልቀረ ብሎ አገር ሰላም እኔም ገለልተኛ መምህር ነኝ ማንም አይነካኝም ብሎ ዕቃውን ለማምጣት ወደ ደብረ ኤልያስ ሄደ። ወደ ትምህርት ቤቱ እንደደረሰም እዛው ትምህርት ቤት ካምፕ አድርገው የተቀመጡት ፋኖዎች ነበሩ እና እነሱ እንደያዙት ነገረን። ከዚያም ስልኩን ዘግተው ውለው አድረው ጠዋት በሱ ስልክ መልሰው ደውለው ልጁን ከፈለጋችሁት 200,000 ብር አስገቡ፣ ካልሆነ ግን ልጁን አታገኙትም አሉን። ከዚያም ቤተሰቦቹ አቅመ ደካሞች እንደሆኑና ደሃም መክፈል አይችሉም እባካችሁ ብለው ተለመኑ። አይ እምቢ ካላችሁ 100,000 ብር አሉ። አይ አይችሉም፣ ጠይቁት ልጁን፣ አባት ምንድን ነው እናት ምንድን ናቸው በሉት፣ ደሃ ነው ምንም አይችልም፣ በነፃማ አንለቀውም፣ 50,000 ብር ክፈሉ ብለው ነገሯቸው። ቤተሰብም ከዚህ በላይስ እንግዲህ ምን እናድርግ ብሎ ከዚያም ከዚህም አይገቡ ገብተው ለአማራ ፋኖ በጎጃም ደብረ ኤልያስ 50,000 ብር ላክንላቸው። እንዳስገባንም ደወልንላቸው። እነሱም እሺ መግባቱን እናረጋግጥ እንለቀዋለን አሉን። ከዚያም ልቀጥል ልቀጥል ወይ ቀጥል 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 በሉኝ እስቲ ቀጥል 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 በል ቀጥል በል ግቡ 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 ግቡ። ፎቶ ነው የምለጥፈው አሁን ባንኩ የገባበትን ሰውዬ ስም ፎቶውን ነው የምለጥፈው። ገባ ገባ በል ገባ ገባ በል። ይሄ ብር ኡጋንዳ የሚሄድ ነው። ይሄ ብር የሚከፋፈሉት ነው። ይሄ ብር እነ ይሄ ነው የሸበሉ እነ አማኑኤል አብነት የድሃ ገንዘብ የሚካፈሉት ነው። ይሄ ብር ኡጋንዳ የሚሄድ ነው። ይሄ ብር ኡጋንዳ የሚሄድ ነው። ገባ ገባ በል ገባ በል ውጭ ያለ ገባ በል ገባ በል። ይሄ ሌባ ምን እንዳደረጉ እንግዲህ አስገብተዋል አስገብተዋል። በማን እንደገባ ስሙ ማን እንደሆነ የሰውየውን ፎቶ አስገባላችኋለሁ፣ እነግራችኋለሁ። 50,000 ብር አስገቡ። ከዛ ምን እንደሆነ እነግራችኋለሁ። ልቀጥል ወይ ልቀጥል ወይ? ቀጥል ዘመዴ በሉኝ እስቲ ቀጥል ዘመዴ በሉኝ፣ ቀጥል ዘመዴ በሉኝ። ግቡ ሁላችሁ ውጭ ያላችሁ ገባ ገባ በል ገባ በል። ሂስ ግለይስ የግድ ነው። እንዲህ አይነቱን ባለጌ ጆሮ ጠምዝዞ ነው ማስቀረት። ትግሉን ማዳን የሚቻለው ሌባ በማስወገድ ነው። ሌባ በማስወገድ ነው። የአማራ ሕዝብ ወለጋ ላይ የተዘረፈው የታገተው፣ ሰላሌ ላይ የታገተው የታረደው አንሶት እንደገና ደግሞ በገዛ ቀዬው በገዛ ልጆቹ አዎ እንዲህ አይነት ጨካኝ ዱርዬ ጋጠወጥ ወንበዴ አይመራውም አይመራውም። እቀጥላለሁ እቀጥላለሁ። መልካም እቀጥላለሁ። ገባ ገባ በሉ ገባ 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 ገባ። Share አርግ 100,000 ወደ 150,000 ከፍ በል። እንዳስገባንም ደወልንላቸው። እነሱም እሺ መግባቱን እናረጋግጥ እና እንለቀዋለን አሉን። ከዚያም ታህሳስ 15 2017 ዓ.ም ጠዋት ላይ ስልኩን ስንሞክረው አይሰራም። 4 ሰዓት አካባቢ እዛው ነዋሪ የሆነ ሰው እንደገደሉትና ገበሬው አንስቶ ሊቀብረው ሲል መታወቂያውን አይተው ለቤተሰብ ደወሉላቸው። ከዚያ የትምህርት ቤቱ ርዕሰ መምህር አስተባብሮ አስከሬኑን ደብረ ኤልያስ ሆስፒታል እንዲያድር ካደረገ በኋላ ታህሳስ 16 2017 ዓ.ም ወደ ትውልድ አገሩ አስከሬኑ ከመጣ በኋላ ታህሳስ 17 2017 ዓ.ም ስርዓተ ቀብሩ ተፈጸመ። የሚገርመው ነገር ዘመዴ ብሩን እንኳን በሰላም ከተመለሰ ሰርቶ ይከፍለዋል ተብሎ ነበር።
አሁን እናቱ አባቱ ደካማ ናቸው። ሐዘን በረታባቸው፣ ዕዳ ጣሉባቸው። ብር የገባበት account ቁጥሩም የተላከልን ስሙን ጻፉ። ጌታቸው ፈንታ ይደግ ይባላል። ጌታቸው ፈንታ ይደግ ይባላል። ጌታቸው ፈንታ ይደግ ይባላል። ይኸው መምህር በመሆኔ እኮራለሁ። ይኸው ስሙት። መምህር በመሆኔ እኮራለሁ ያለ፣ በእጁ ጠመኔ የያዘ፣ በእጁ ቾክ የያዘ፣ የአማራን ገበሬ ልጆች ሊያስተምር የሄደ አማራ የሆነ ትምህርት ቤት ውስጥ ከትመው የተቀመጡ ይዘው ከ200,000 ወደ 50,000 ብር አውርደው ተከራክረው ገበሬ እናት፣ ደሃ እናት አባት ከሚሞት ብለው ተበድረው ተለቅተው አስገብተው በባንኩ አስገብተው፣ ነገር ግን ያንን ምስኪን ያ የ3 ዓመት ሕፃን ልጅ ያለችው፣ ያ መምህር ሚስት ያለችው፣ ያ እጁን እግሩን አስረው እንደ ወንበዴ ይዘው ጭንቅላቱን ጠላት ላይ ይተኮሳል በተባለ ጥይት በርቅሰው ጣሉት። አልማዝ ባለጭራ፣ አልማዝ ባለጭራ፣ የዚህ መምህር ዕዳ፣ የዚህ መምህር ዕጣ ፋንታ አዎ ያግኝሽ። አማኑኤል አብነት፣ አማኑኤል አብነት፣ ይሄ ነው የሸበሉ ባህር ዳር ዊኪሊክስ። እናንተ የአማራ ጠላቶች፣ የጎጃም ጠላቶች እና አማራ ዛሬ እግዚአብሔር ብድራቱን ይክፈላችሁ። አግኙት፣ አግኙት። ይኸው ይህን ምስኪን ነው የገደሉት። ይህን ምስኪን ነው የገደሉት። ይህን ምስኪን ነው የገደሉት። ይኸው የባንኩ የገባበት 50,000 11 ከ50 የገባበት account number ኡን ጻፉ። Account number ኡን ጻፉ። 1000 1000 የኢትዮጵያ ንግድ ባንክ ነው የሚገባው፣ እወቁ። Account number ኡን ጻፉ። 1000 1000 11 03 82 557። ባካችሁ ባካችሁ፣ ገና ፎቶውን ልለጥፍ ነኝ እኮ። Copy link, copy link። ሪፖርት እየተደረገ ነው። ሪፖርት እየተደረገ ነው። ሪፖርት እየተደረገ ነው። ግቡ ግቡና copy link አርጉ፣ share አርጉ። 4 ሚሊዮን አስገቡት። ውጭ ያላችሁ ገባ ገባ ለምን አትሉም? ገባ በሉ፣ ገባ በሉ፣ ወደ ውስጥ ገባ በሉ። 4300 ሰው ነው ያለው። 4400፣ 4500፣ ገባ ገባ በሉ። Tap tap አርጉ። Tap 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 tap። ጉድ ነው የማሳያችሁ። ግቡ። እናት ያላችሁ፣ እህት ያላችሁ፣ ወንድም ያላችሁ፣ አባት ያላችሁ ግቡ ግቡ። ይሄን ጉድ መዝግቡት። የባንክ አካውንቱን ደግመዋለሁ። የባንክ አካውንቱን ደግመዋለሁ። ስሙ ጌታቸው ፈንታ ይደግ ነው። ስሙ ጌታቸው ፈንታ ይደግ ነው። ባንኩ የገባበት፣ ባንኩ የገባበት account number ኡ እባካችሁ እባካችሁ 4 ሚሊዮን፣ 4 ሚሊዮን፣ 4 ሚሊዮን። ውጭ ያላችሁ እኮ ብትገቡና tap tap ብታደርጉት 4400 ሰው ቁጭ ብላችሁ አትዩኝ። እኔ እየደከምኩ አይደለም፣ ጉሮሬ እየተላጠ አይደለም እንዴ? ጉሮሬ እየተላጠ አይደለም እንዴ? ገባ ገባ በል፣ tap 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 አድርጉ። አሳያችኋለሁ። ምን የመሰለች ወርቅ የሆነች ህፃን ልጅ አሳያችኋለሁ። አስረስ ማረ እኮ ሚስቱና ልጆቹን አሜሪካ ልኮ ነው። አሜሪካ ልኮ ድሮን አይነካው ምን አይነካው። አስረስ ማረ እኮ ልጆቹ፣ እስክንድር እኮ ልጆቹ ሚስቱና ልጆቹ አሜሪካ ናቸው። አሜሪካ ናቸው። አሜሪካ ናቸው። ገባ በሉ፣ ውጭ ያላችሁ ገባ ገባ። 4 ሚሊዮን ቶሎ በሉ ቶሎ በሉ። Copy link፣ ታች share። አዎ ልክ ነው። የልቅሶ አትላኩ፣ አትላክ፣ አትላኩ፣ አታልቅሱ። ልናሸንፍ አይደል እንዴ? ልናሸንፍ አይደል እንዴ? እናሸንፋቸዋለን። የምን ለቅሶ ነው? የምን ለቅሶ ነው? የአማራ ፋኖ በጎጃምን እናድነዋለን። ተቋሙን እናድነዋለን። ተቋሙ በደም የተመሰረተ ነው። ተቋሙ በደም የተመሰረተ ነው። ተቋሙ ውስጥ የተሰገሰጉትን ብአዴኖች፣ ግንቦት ሰባቶች፣ ወያኔዎች፣ ሻዕቢያዎች፣ ቡችሎች እነዚህን እናጸዳለን፣ እናጸዳለን። አታልቅስ።
አታልቅስ፣ አታልቅስ። Tap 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 tap። 4 ሚሊዮን፣ 4 ሚሊዮን፣ ቶሎ በል፣ 4 ሚሊዮን። የ account number ኡን እነግራለሁ። 1000 ኢትዮጵያ ንግድ ባንክ 11 03 82 55 7 7። ባንክ ያላችሁ ሰዎች ይሄን ሰውዬ ማግኘት ትችላላችሁ። ይኸው ሰውየው ይሄ ነው። የባንክ አካውንቱ የገባው በዚህ ሰውዬ ነው። ይኸው የባንክ አካውንቱ የገባው በዚህ ሰውዬ ነው። Tap tap አድርጉ፣ tap tap አድርጉ። ፎቶ ስለማሳይ ነው አንዳንዶቹ ሪፖርት የሚያደርጉት። Tap tap አድርጉ። Tap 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 tap። መረጃውን ብትሰሙ አይሻላችሁ? አዎ። በዚህ ነው እንግዲህ ልከው ብሩን የተቀበሉት በዚህ የባንክ አካውንት ነው። ገዳዮቹ በዚህ ባንክ አስገቡ አሉ፣ አስገቡ። ከተቀበሉ በኋላ፣ ብሩን ከተቀበሉ በኋላ፣ ካረጋገጡ በኋላ መምህሩን በሚያስተምርበት ትምህርት ቤት ደፍተውት ሄዱ። በሚያስተምሩበት ደፍተውት ሄዱ። አሁን እዚህ ጋር የ security ሰራተኞች በዚህ የሚስቁትን እንዲናፍቁኝ አድርጓቸው። በትህትና እንዲናፍቁኝ አድርጓቸው። Mute ሳይሆን ban፣ ban አድርጓቸው። Ban፣ ban አድርጓቸው። ይናፍቁኛል። ቀጣዩን የምናገረውንም ቀጣዩንም የማየውን አያዩትም። Ban አድርጓቸው። ሽባ ሆነው ይቀሯታል። አዎ። እዚህ ጋር ደግሞ አንድ የሚለምን አለ፣ ለማኝ የኔ ቢጤ አለ፣ የሚሳደብ አለ። እሱ ደግሞ ስላበዛው፣ አዎ፣ ban፣ ban፣ ban ብቻ ban አድርጉት፣ ban አድርጉት። የሚለምን ደግሞ አለ እየዞረ መንጃ ፍቃድ ላውጣ፣ መንጃ ፍቃድ ላውጣ የሚል አለ። ይሄን ለማኝ block አድርጉት። ድምጥማጡን block፣ block፣ block አድርጉት። እንዲናፍቀኝ አድርጉት። ቶሎ በይ፣ ቶሎ በይ። አሁን እየለቀማችሁ እየለቀማችሁ ሰርቼ የምከፍለው ነው ምንትስዬ ነው ምናምን የሚለውን ወገብ ዛለውን በይልኝ፣ ወገብ ዛለውን የኔ ቢጤ፣ የቲክቶክ የኔ ቢጤ፣ ቶሎ በል ቶሎ። ስለዚህ ይሄ ሰውዬው እሱ ነው። ከዛ ደውዬ ምንድን ነው የሆነው እንደው ብዬ በጣም ጠየቅኳቸው። በጣም በጣም እንትን አልኩ እና ሚስትየው አሁን መምህር ናት። ከዛ ምን አደረጉ ደግሞ? አቤት እኮ። ከዛ ቤተሰቦቹ ምን ያደርጋሉ? ከደብረ ማርቆስ አማኑኤል ምን አይነት መኪና ይሂድ? ችግሩ ተነግሮ ችግሩ ተወርቶ ምን ምን ብለው ይሂዱ? ወጣቶች ከሄዱ ስለሚገደሉ አዛውንቶች፣ ካህናት ተፈልገው ተገኙ። መኪና አስከሬን ከዛ ይዞ ለመምጣት 50 ሺህ፣ 30 ሺህ፣ 40 ሺህ አለ። የቤተሰቡ ድህነት ተነግሮ እንደገና መዋጮ ተዋጥቶ 30 ሺህ ብር ለመኪና ተከፍሎ አንድ ጉዳዩን የሚያውቅ በዘመድ በዘመድ ሄደ። መኪኖች ሁሉ አንገባም ብለው አንድ ዘመድ ተገኝቶ ሄዶ አስከሬኑን ጭነው ደብረ ማርቆስ፣ ከደብረ ማርቆስ ሞጣ አምጥተው ቀበሩት ማለት ነው። ልጁ መምህራን አማራ ክልል ደሞዛቸው ቀርቷል። መምህራን ከገቡ አስረስ ማረ ይገላቸዋል። የአማራ ፋኖ ተብሎ የገባው የሻቢያ agent፣ የወያኔ agent ይገላቸዋል። ምክንያቱም ትግራይ ወደኋላ ቀርታለች፣ ሻቢያም ወደኋላ ቀርቷል፣ አማራም ወደኋላ መቅረት አለበት ተብሎ ኦሮሚያ በትምህርት በኢኮኖሚ ሰልጥነው አማራን የድቀት ማዕከል አድርገው በራሳቸው agent fake ፋኖ አዘጋጅተው እነ አስረስ ማረ የአማራን ኢኮኖሚውን፣ ነጋዴውን፣ ካህኑን፣ መሪጌታውን፣ ሼኩን፣ መምህሩን እየጨፈጨፉት ነው። ጎጃም ውስጥ እየተሰራ ያለው ይሄ መከላከያ የአንገት ሐብል፣ ፋኖ የአንገት ሐብል ይሰርቃል፣ ይዘርፋል። ሌባ ሁላ ጎጃምን ድቅቅ፣ የምሁር ሀገር የሆነው ጎጃም፣ የዶክተሮች ሀገር የሆነውን ጎጃምን ሳንዱች ያደረጉት፣ ከላይ እሳት ከታች እሳት እያነደዱበት ማለት ነው። እያነደዱበት ማለት ነው። እንግዲህ ተመልከቷት። ይሄ ልጅ ምንድን ያድርግ? እናት አባቱንም እየረዳ ምን ይብላ? መምህር ነው። ሮጠና ሄዶ ኪዮስክ እንትኖቹ ጋር ቡቲክ ያላቸው ጋር ሄዶ ልብስ ስጡኝና ልሽጥ ብሎ እየሰጡት ሱቅ በደረቴ ይዞ ልጁን ለማሳደግ መምህር ሚስቱን ለመርዳት የሚሯሯጥ ልጅ ነበረ። መምህራን በአማራ ክልል አሁን ደሞዝ የላቸውም፣ ልጆቻቸውን የሚያሳድጉበት የላቸው፣ ተገደሉ። አዎ ያስለቅሳል። ከዛስ ተመልከቱ፣ የጎጃም አማራ ፋኖ ነኝ የሚል ነው እቺን ሕፃን ልጅ ያለ አባት ያስቀራት። እዩዋት፣ ያለ አባት ያስቀሯት ማለት ነው። ያለ አባት፣ ያለ አባት። ስለዚህ ቴሌግራም ላይ ሶስት ሰው ፈልጋለሁ፣ አራት ሰው፣ አራት ሰው። ልጅቷ ትምህርት ትቀጥል። Okay፣ ምንም ችግር የለም። አልፈልግም፣ በልጅቷ አልፈልግም። ልጅቷ ትምህርቷን ትቀጥላለች። አንዲት እናት የጎጃም ሰው ናቸው። ልጅ ስጠኝ ብለዋል። እንዲህ የተጎዳ ሰው ልጅ ስጠኝ ብለዋል። ቨርጂኒያ ነው ያሉት፣ ቨርጂኒያ ነው ያሉት። ፕሮግራሜን እየተከታተሉ ከሆነ ዶክተር ይችን ልጅ ሰጥቼዎታለሁ። በህዝብ ፊት የአብስራ አዲስን ሰጥቼዎታለሁ። እስከ ዩኒቨርሲቲ ድረስ ያስተምሯታል። ልብሷን ይችሏታል። ከቻሉም አሜሪካ ይወስዷታል። የአብስራ አዲስን አልፈልግም። መምህር ስራ እስክትጀምር ድረስ፣ ተጽናንታ ስራ እስክትጀምር ድረስ ይሄ ነው። እስከ 110,000 ብር አውጥተዋል። 110,000 ብር ድረስ አውጥተዋል። አንድ አራት ሰዎች 100 100 ዶላር የምትሰጡኝ በውስጥ አናግሩኝ። አራት ሰዎች፣ አራት ሰዎች የባንክ አካውንታቸውን እልክላችኋለሁ። የባንክ አካውንታቸው ውጪ ትላላችሁ ማለት ነው። 105,000 ብር ነው ያወጡት። አሁን ትምህርት ቤቱ የጓራት አንደኛ ደረጃ ትምህርት ቤት ነው የሚባለው። በፊት አይርቴ ቀደም ሲሰራበት የነበረ ትምህርት ቤት ነው። አሁን ትምህርት ቤቱ የጓራት አንደኛ ደረጃ ትምህርት ቤት ይባላል። የሟቹ ሙሉ ስም አዲስ ድረስ አደራ ይባላል። የአብስራ አዲስን ለዶክተር አስረክቤያለሁ። ዶክተር ምስራቹን እዚህ እነግራለሁ። በወር ለልጅቷ የመደቡትን ይነግሩልኛል ማለት ነው። ቴሌግራም ላይ፣ ቴሌግራም ላይ፣ ቴሌግራም ላይ እሺ፣ ስልክ የለም፣ ስልክ የለም። 2 ዶላር ያል 200 ዶላር ያልከኝ ስልክ የለም። አንድ ጊዜ ስልክ የለውም፣ ጻፍልኝ። ፓፓ ስልክህን ጻፍልኝ። ቶሎ በሉ። አዎ ቶሎ በሉ። እሺ፣ ከእንግሊዝ አንዲት እህት ሁለት ቆንጅዬ ልጆች ያሏት ጎንደር ቀበሮ ሜዳን የረዳች ልጅ። እሺ፣ ስንት ስንት ብር እንደምትረጂ ንገሪኝ። እዳውን ነው የምንከፍለው አሁን። ቆይ $100 ስንት ነው? ስንት ብር ነው? 105 ሺሁን እዳውን እከፍላለሁ። እዚሁ ቁጭ ብዬ እዳውን እከፍላለሁ። መጀመሪያ 105 ሺሁን ለነዛ ደጋግ የጎጃም ገበሬ ደሃ እናቶች እከፍላለሁ እኔ። ስለዚህ አስተባብራለሁ። 200፣ እሺ፣ 150 ፓውንድ ነው። ክርስትና ስምሽን ንገሪኝ። ክርስትና ስምሽን 44 ቤት 150 ፓውንድ። ክርስትና ስም፣ ክርስትና ስም፣ ክርስትና ስም ንገሪኝ። ስምሽ ይቅር። ክርስትና ስም 150 ፓውንድ ምቱልኝ። እናንተ ኢትዮጵያ በስንት ነው የሚዘረዘረው? 150 ፓውንድ ምቱልኝ። ወለተ ሰንበት የኔ እናት በጠራውሽ ሁሌ ትመጫለሽ። እግዚአብሔር ላንቺም በደስታ ይምጣልሽ፣ በምስራች ይምጣልሽ። እነዚህ ፎቶቸውን የማያቸውን ልጆችሽን እግዚአብሔር ለቁም ነገር ያብቃልሽ፣ እግዚአብሔር ያሳድግልሽ። የእኔ የኃጢአተኛውን ቃል ሰምቶ እግዚአብሔር ይድረስልሽ። በሕይወትሽ ክፉ አቲ ክፉ አያግኝሽ። ወለተ ሰንበት፣ ወለተ ሰንበት 150 ፓውንድ፣ 150 ፓውንድ፣ 150 ፓውንድ፣ 150 ፓውንድ ስንት ነው የሚመጣው? ንገሩኝ፣ አባዝታችሁ ንገሩኝ። 24,000። እሺ፣ 24,000። 150 ፓውንድ ስንት ነው የሚመጣው? 24,000። እሺ፣ በ24 እንያዘው፣ በዝቅተኛው እንያዘው 24,000። እሺ፣ አሁን ሌላ ፈልጋለሁ።
እሺ። እሺ፣ የኔ ደግሞ አለ። የኔ አሜሪካ ሲሄድ የስብሰባ አዳራሽ የኔ የከፈለልኝ መሳይ አለ። መሳይ $1,000 አውጥቶ የከፈለልኝ ባለቤት፣ እኔ ባለቤቷን ነው የምረዳው እና ልክ የባለቤቷ ሲደርስ የምረዳውን እጽፋለሁ ብሏል። አሁን እዳውን እንክፈል፣ 100,000 እዳውን እንክፈል። ቶሎ በል። Platform ኡን ለበጎ መጠቀም ይሄ ነው። ዜድዬ፣ ዜድ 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 የእኔ ረጂ ነው። እኔን ደግሞ በወር በወር የሚደግፍ ሰው ነው። ዜድ $200 ብሏል። ዜድ ዘላለም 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 $200። እሺ፣ $200። እሺ፣ $200 ሲባዛ ምቱልኝ፣ ንገሩኝ። $200 በስንት ነው የሚባዛው? ንገሩኝ። በኢትዮጵያ ቶሎ በሏ። $200፣ $200 በ120፣ በ120 ስንት ነው? 26,000። እሺ፣ 26,000፣ 26,000 ብለዋል። እንግዲህ እናንተ ናችሁ የምታውቁት። 26,000 በባንክ ከሆነ ልክ ነው። ብዙ ሰው ስንት ነው ያለው? ብዙ ሰው 24 ነው የሚለው። እሺ ይሁን፣ ይትረፍላቸው። እሺ፣ 24,000፣ 24,000። እሺ፣ ይሄም 24,000 ነው ብሏል። ፓውንዱም 24,000፣ ይሄም 24,000፣ 48,000 ደርሰናል ማለት ነው። 48,000 ዕዳ ከፈልኩ ማለት ነው። ዕዳ ከፈልኩ ማለት ነው። እሺ፣ ምንትዋብዬ ጻፊልኝ ወይ ቆይ እስቲ ምንትዋብ። እሺ ሙኒትዬ ደወልኩ እንግዲህ ምን አባቴ ላርክ ወይዬ እኔ እመቤት።
በቃ 100 ብር ልረዳ ፈልጊያለሁ። እንዴት እንደሆነ።
እሺ፣ የባንክ book ነው የማስቀምጠው።
አሁን እያየሁት ነው የጎጃሙን።
እሺ፣ $100 ልጻፋ ሙኒትዬ። እሺ።
ምን ላድርግ ሌላ? ምንድን ነው የምትፈልገው ከኔ?
ምንም አልፈልግም። እኔ የባንክ account ኡን እልክልሻለሁ። በባንክ account ኣቸው ታስገቢላቸዋለሽ።
Okay፣ በዚህ ቁጥር ትልክልኛለህ?
በዚሁ እልካለሁ የኔ እመቤት። እሺ የኔ እመቤት።
$100።
እሺ፣ $100 ስንት ነው የሚዘረዘረው? $100 ስንት ነው ሙኒትዬ? ሙኒት $100፣ $100፣ $100 12,000። እሺ፣ 12,000 ዝቅ አድርጌ ይዤዋለሁ። እዛ ሲዘረዘር የፈለገ ይምጣላቸው። እሺ። ኦ ኦ፣ በቃ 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 በቃ። የእኔው ሰዎች መጡ። የእኔን ዕዳ የሸፈኑ ሰዎች፣ የእኔን ዕዳ የሸፈኑ ሰዎች፣ በወር በወር ቀጥረው የሚያሰሩኝ ሰዎች መጡ። ግርማ ከአሜሪካ፣ ግርማ ከአሜሪካ $200፣ $200። እሺ፣ 24,000፣ 24,000 ግርምዬ ጽፌዋለሁ። እሺ፣ ሮማን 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 ቀበሮ ሜዳን የረዳችልኝ እህቴ ሮማንዬ $200። ግርማ ሮማን $200። እሺ፣ 24,000፣ 24,000። እሺ፣ እየደረስኩ ነው፣ እየደረስኩ ነው። እሺ፣ ሌላው የኔ ቀጣሪ ሙሌ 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 $200፣ $200፣ 24,000፣ 24,000። እሺ፣ እንደምር፣ አሁን እንደምር። ቆይ ከበቃ በቃ ነው። ቆይ ስንት ድሃ አለ የሚረዳ? 48 ችሏል፣ ችሏል። እዳቸው ሌላም ሌላም ያወጡት ነገር ካለ ለተስካርም ይሆናቸዋል። ችሏል። በቃ ለዚህ ነው ያልኳችሁ። 300,000 ሰው አለ ቴሌግራሜ ላይ፣ 300,000 ሰው አለ። ነፍስ ያለው ሰው ግን ጥቂት ሰው ነው። አለቅ። በጋጋታ አንሰራም። ስለዚህ ወለተ ሰንበት፣ ዘላለም፣ ሙኒት፣ ግርማ፣ ሮማን፣ ሙሌ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ሰዎች፣ ስድስቱ ቃላተ ወንጌል ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታሰር አስፈትታችሁኛል፣ ብታረዝ አልብሳችሁኛል ይሉ የነበሩት ስድስት፣ በስድስቱ ቃላተ ወንጌል መሰረት እነዚህ ስድስት የልቤ ሰዎች 132,000 ብር፣ ከዛም ከፍ ይላል። ደግሞ በዛ በአሜሪካ ሲልኩት ከፍ ይላል። ይሄ ብር ለነሱ ገቢ ይሆናል። እዳቸውን ይከፍላሉ። 50፣ 30 ሺህ ለመኪና፣ 50 ሺህ ለገዳዮቹ የከፈሉትን ይከፍላሉ። ሌሎች ከመንደር ከምን የወሰዱትን ይከፍላሉ። ህፃኗ ልጅ ለዶክተር ስጠኝ ስላሉኝ ለዶክተር እሰጣቸዋለሁ። ሚስትየዋ ባል የላትም። አሁን መምህር ናት። ትምህርት ተከልክሏል። ባሏ ተሯሩጦ ልብስ እየሸጠ ያበላት ነበር። ስለዚህ ሚስትየዋን ደግሞ የአንድ ጊዜ እርዳታ አይደለም የምፈልገው፣ ስራ እስክትጀምር ድረስ ልጇን እያበላች ልጇን እያጠጣች እንድትቀመጥ፣ እነዛን ድሃ አባትና እናቱንም እንድትረዳ እፈልጋለሁ እና አንድ አምስት ሰው እፈልጋለሁ። አንድ አምስት ሰው፣ አንድ አምስት ሰው እፈልጋለሁ። አንድ አምስት ሰው፣ አንድ አምስት ሰው። ይሄ ነው መንፈሳዊ ስራ ማለት ይሄ ነው። አንድ አምስት ሰው እፈልጋለሁ። እኔ የምተኛውን እንቅልፍ እኔ ነኝ የማውቀው። አንድ አምስት ሰው። ዳይ ወደ ውስጥ ልግባ። ኧረ ተው ዳኒ፣ ኧረ ተው ዳኒ፣ እየፎገርከኝ ነው አይደለ? ዳኒ እስራኤልም ዛሬ እረዳለሁ ብሎ መጣ እኮ። ዳኒ እስራኤል ከፍራንክፈርት፣ እውነትህን ነው። እስቲ ደውል፣ እስቲ ልስማ። ፖለቲካ ነጥብ ማስያዝ ነው በአንተ ቤት ወይስ ከምርህ ነው? ትፎግራለህ አይደል ዳኒ? አይ ዳኒ፣ እኔ አንተን አምኜ መቼም እንትን ነው አልልም። ፉገራ እንደሆነ ይገባኛል። ከማውቃቸው ሰዎች ዳኒ እየፎገርክ ነው፣ እግዚአብሔርን እየፎገርክ ነው። ተው ተው ዳኒ እስራኤል፣ ስትጨፈጭፈኝ እየዋልክ አሁን ደግሞ በዚህ እንትን ልበል እንዴ? አላበድኩም፣ አላበድኩም። እኔ አሁን መሳይ ጋር ልሂድ። መሳዬ፣ መሳይ፣ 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 የእኔ መሳይ። ዳኒ እስራኤል ምንድን ነው የምትለኝ? እኔ ማላቅህ ይመስላል አይደለ? ስልክህን ይዤ ምን ማንታወቅ ይመስላል?
አይ ዘመዴ፣
እየፎገርከኝ ነው።
ነገር በጣም አይደለም።
እየፎገርክ
ልጅቷን ታሪኳን ስማ በጣም አሳዝኖኝ የምሬ ነው። እና አንዳንድ ጊዜ ለጎጃም ህብረተሰብን ያው ከአማራ ፋኖ በጎጃም ጋር የፖለቲካ ልዩነት ቢኖረንም የጎጃም ህብረተሰብ እንደኛ ህብረተሰብ አንድ አማራ መሆኑን፣ አማራ አንገቱ አንድ መሆኑን ማሳየትም መርዳትም አለብን። ግዴታ የምናውቀው አካባቢ ብቻ ችግር ሲሆን አይደለም። እቺ ልጅ እኔ በሷ እኩያ ልጅ ህፃን ልጅ አለኝ እና በጣም feel አድርጌ ነው የሰውየውን አሟሟት እና እኔም የራሴን እንግዲህ የአቅሜን እንግዲህ የጻፍኩልህ አለ። እሱም በምሰጠኝ
ምን ችግር የለም። በቃ 100 እኔ እልክለታለሁ። ዳኒ እስራኤል 100 ዩሮ ነው እሰጣለሁ ያልከው ሲቀጠቅጠኝ የሚውል ነው። ያው ፖለቲካ ነው። በግል ምንም አድርጌው አይደለም፣ ግን አፈር ከድሜ ሲያበላኝ የሚውል ነው። እኔ አውቀዋለሁ። እሱ ያንን ሁላ ሲል በጣም ተናድጄ ነበረ። እየቀለደ መስሎ ነበር፣ ግን ልጅ አለ፣ አይቀለድም። ይሄ ነው። አሁን ደግሞ እናንተን ነው ይኸውልህ፣ እናንተ ፖለቲከኞቹን አማራንን የምትሉትን ገርፌ አንድ አደርጋችኋለሁ። ገርፌ ጎንደር ጎጃም ብለህ ተለያይተህ የምትጠዛጠዘውን ገርፌ አንድ አደርጋለሁ። እንዲህ አንድ እንድትሆኑ ነው የምፈልገው። አንድ እንድትሆኑ። እኔን ስደቡኝ፣ እኔን ጃል ቆቱ ጃል ወዲ አስገዶም በሉኝ። ኮተታችሁን አራግፋችሁ ግን አንድ ትሆናታላችሁ። የግድ አንድ ትሆናታላችሁ። ይሄ ጥሩ ጅምር ነው። በጣም በጣም ደስ የሚል ነው። ጆዬ፣ ጆዬ የእኔ ዕዳ ያለበት ሰው ነው ጆዬ።
ጆዬ ምን ልበል ጆዬ? እሺ ቆይ ገብርሽ ደወለ። እሺ ገብርሽዬ
ጠፋ።
ቀንሰው ቀንሰው ቀንሰው።
አይሰማም አሁን
እኮ አጥፋው። እሺ ቶሎ በል ቶሎ በል ገብርሽ።
100 ብር 100 ብር።
ገብርሽ ከአሜሪካ። ቆይ ዳኒ እስራኤል፣ ዳኒ እስራኤል 100 ዩሮ ገብርሽ።
በዶላር ነው።
ገብርሽ፣ አዎ ገብርሽ በዶላር 100 100። እሺ።
ደግሞ ጠፍተሃል ዘመዴ። እሺ።
አለሁ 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 ገብርሽዬ፣ ጥፋ አሁን ጥፋ፣ ድራሻችን ጥፋ አሁን ጥፍ። እሺ አሁን እንደዚህ ስል ትልቁን ሰውዬ ይናገራል ምናምን ይላል። አሁን እዚህ ጋር ይተቸኛል ማለት ነው። እሰራልሃለሁ። Okay። አቤት አባቴ። የማንን ምን የትኛውን ልቀበልና የትኛውን? እሺ እናታችን፣ አቤት አቤት፣ የኔ እመቤት።
ጽፌዋለሁ። እዛም ላይ 100 ዩሮ እልካለሁኝ።
$100 ማለት ነው። 100 ዩሮ።
ዩሮ ዩሮ፣ ሆላንድ አይደል ያለሁት?
እሺ።
ጉልህ ወርቅ ነኝ።
እሺ ሙሉዬ፣ እሺ።
ጉልህ ወርቅ።
ጉልህ ወርቅ፣ አዎ ጉልህ ወርቅ።
አዎ ጉልህ ወርቅ ነኝ።
እሺ።
እና 100 ዩሮ።
እሺ።
ሌላም ካለ እንግዲህ።
ምንም እናንተ ምን የኔው አይደላችሁ እንዴ? እሺ።
በቃ እሺ።
እግዚአብሔር ይስጥልኝ። አሜን አሜን አሜን። እሺ መሳዬ፣ መሳይ መሳይ ንገረኝ፣ ቶሎ በል መሳይ ንገረኝ መሳይ። Okay መሳይ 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 መሳይ፣ ቆይ ልደውል። መሳይ የኔ ታዛዥ የኔ ታዛዥ ወንድም አለም ወንድም አለም የኔ ጌታ።
እንዴት ነው?
ይኸው እምባ እናብሳለን እምባ እናብሳለን።
400 ሰጥ።
$400 $400 $400። አዎ በዚህ ይቺን ይሄን የችግር ቀን አሳልፍ እልካለሁ። ለሁላችሁም በእንትናችሁ እልካለሁ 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 እልካለሁ።
400 ሰጥላለሁ።
እሺ። 400 400። እሺ መሳዬ መሳዬ 400። እሺ። የማላቃቸው እንዴት ልቀበል? የማላቃቸውን ሰዎች እኔ ብዙ የማቃቸውን ምን የምላቸው ሰዎች አሉ። እሺ ሮሚ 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 ሮማን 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 ሰጥታለች። ሮማን ሰጥታለች። እሺ። Okay። ጎንደርን ሲረዱ የነበሩት ሰዎች እሺ፣ ማናት? ሆቤ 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 ደውዬ ነው የማረጋግጠው። ሆቤ እኔ ጌታ ወንድም አለም እሺ፣
ታላቅ ሰው እንዴት አመሸ?
እግዚአብሔር ይመስገን። እሺ።
በቃ ያላኩትን አደርጋለሁ። እንትኑን ብቻ ላክ።
$200 እልካለሁ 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 እልካለሁ። አባቴ እግዚአብሔር ይስጥልኝ። ደህና ደር። እማቃቸው ጋር ነው አሁን እንትን እያልኩ ያለሁት። እሺ እሺ፣ እኔ ጌታ እሺ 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 እሺ። ጆዬ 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 የኔ ዕዳ ነው ይሄ የኔ ዕዳ ነው። አሁን የምደውልበት ሰው የኔ ዕዳ ነው። ዕዳዬ እዳዬ የኔ የጀርባ አጥንት። እሺ ጆዬ፣ አውሬን ደግሞ ልታለቅስ ነው?
አይ ምን ጋረ ምንም ከዚህ በላይ ምን አለ?
እሺ አባቴ።
ይሄ ነው ይሄ ነው አልልም። የሴትዮዋን ብቻ አድራሻ ስጠኝ። እኔ በቃ ወንድም ሆናታለሁ።
አመሰግናለሁ። እሺ እሺ አባዬ በቃ።
ምን ይሄ ነው ይሄ ነው አልልም።
እሺ።
አገናኘኝ።
እሺ ጨርሻለሁ ጨርሻለሁ። ይሄ የሁላችንም ዕዳ ነው። በጣም የምወደው ሰው ነው፣ የማከብረው ሰው ነው። እግዚአብሔር በሀብት የባረከው በጤና የባረከው ወንድማችን ነው። አሜሪካም ሲሄድ ከቀሲስ ሳሙኤል ቤት ወጥቼ ሰው ቤት ያደርኩት እሱ ቤት ነው ለ2 ቀን። የእኔ ደግሞ ደጋፊ አለኝታዬ የጓዳዬ ሰው ነው። ምንም ማድረግ አልችልም። እንግዲህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ $900 ደርሻለሁ። ለመምህሯ ቢያንስ ወደ $1,000 አካባቢ፣ ከዛም በላይ እናድርገው እንዴ? እሺ ምን አባቴ ላርግ? ዜድ እኮ ጽፌላ፣ ዜድ ዘላለም ጽፌልሃለሁ። 200 ዶላሩን ጽፌልሃለሁ አባቴ፣ 200 ዶላሩን ጽፌልሃለሁ። እሰጣለሁ። ለሁላችሁም አካውንቱን እሰጣችኋለሁ። እሺ፣ ከኢትዮጵያ ራሱ ልካለሁ የሚሉ አሉ። በቃ ለእናንተ ለሁላችሁም አደርግና የገባላትን በሙሉ እናገራለሁ። እስቲ ጀርመኖች ናቸው ብዙ ጊዜ ጸጥ የሚሉትና እነሱን ደግሞ የእኔ ሰዎች። አቤት መሳዬ። ወዬ። ወዬ ወዬ። አቤት አቤት። እሺ።
900 ነው ያልከው፣ 100 ጨምርበትና 1000 ያደርገዋል። 500 ነው ይልክልሃል።
Okay፣ 400 ሰጣለሁ ያለው ወንድማችን መሳዬ 500 አድርጓል። አምስት 1000 ሞልቷል ማለት ነው። ተጨማሪዎችም መጥተዋል። እነሱን አስገብቼ ዘጋው ማለት ነው። አለቀ አለቀ። እግዚአብሔር ይስጥልኝ። እና ቆይ የጀርመን ስልክ አይቻለሁ። አማኑ።
አቤት።
ስንት ልቀጣ ነው የምትለው?
ማን ልበል?
አሁን ጽፈህልኝ ነበር። እኔ ነኝ።
ዘመድኩም ነህ?
ዘመድኩን ነኝ።
Okay፣ 200 ነው።
እሺ፣ 200 ዩሮ አማኑኤል አስገባለሁ ብሏል። የባንክ አካውንቱን እልክልሃለሁ።
Account ላክልኝና አሁን ላስገባ።
እልክልሃለሁ እልክልሃለሁ፣ አሁን እልካለሁ። እሺ እኔ ጌታ ጠብቀኝ ልጨርስና ይህንን ለሁላችሁም እልካለሁ። ጨረስን ማለት ነው። እግዚአብሔር ይስጥልኝ። ይሄ ነው የሚያስፈልገው። ደግሞ ሚስትየዋን አግቷት አላችሁ እናንተ። መቼም አይደረግም አይባልም እና ክፋት ነው ይሄ፣ የክፋት ጥግ ነው። የጎጃምን ጉዳይ በዚህ ጨርሳለሁ። አሁን ዛሬ ለአባትየውና ለእናትየው ትንሽ ብር ተርፏል። ያሉትን ዛሬ ቃል የገቡትን ሰዎች ከፋፍዬ ከፋፍዬ ለእነሱ አደርግላቸዋለሁ። የባንክ አካውንታቸውን የገባውን ብርም እናንተ ደግሞ ከላካችሁ በኋላ ለእኔ የላካችሁበትን ትልኩልኛላችሁ። ያንን አድርጌ ደግሞ እኔ አጠቃላይ የገባላቸውን ዕዳ የተከፈለውን እንደገና እንትን ያለውን አድርጌ እልክላችኋለሁ ማለት ነው፣ እሰጣችኋለሁ ማለት ነው። እዚሁ በቲክቶክ እንናገራለን፣ በቴሌግራም ላይ እለቀዋለሁ ማለት ነው። ሕፃኗ ያለ ወላጅ አትቀርም፣ ያለ አሳዳጊ። ዶክተርን ተማምኜ ነው የምጠይቃቸው ስለጠየቁኝ፣ የጎጃም ሰው ናቸው ደግሞ በዛው ላይ ከየትም ነው ያሉኝ። ከጎንደርም ከሸዋም ቢሆን አንድ ሰው ፈልግልኝ ነበር ያሉት። አንድ ሕፃን የማሳድገው ይቺን ሕፃን እሰጣቸዋለሁ፣ ለቁም ነገር ያደርሱልኛል። የዜግነት ኃላፊነቴን ተወጣው ማለት ነው። አንድ ቤተሰብ አጽናናው ማለት ነው። ባሏ የሞተባት በግፍ የተገደለባትን አንዲት እህት አዎ ደረስኩላት ማለት አትወለደኝ፣ አትዛመደኝ፣ አላውቃትም። ጃልቆቱ ማለት እንደዚህ ነኝ ማለት ነው። እኔ ወገኖቼን ይዤ ደግሞ ወዳጅ እዚህ ውስጥ የነበራችሁ ሰዎች ተጎዳችሁ፣ ተጎዳችሁ፣ ቁም ነገር አልጨበጣችሁ። መረዳዳትን መፋቀር ዳኒ እስራኤል እንኳን ሲሰድበኝ የሚውል፣ ሲሰድበኝ የሚያድር፣ እኔን የጎጃም አማራ የከፈለኝ የቀጠረኝ መስሎት ዋይ ዋይ ሲልብኝ የሚውል የእስክንድር ጠበቃ የሆነ ሰው፣ ይሄን ሁሉ ሲለኝ የነበረ ሰው ይኸው አመጣ። የጎንደር squad ግን ባናና እዚህ ይጮሃል፣ እንደዚህ እንደዚህ ይላል። ጎንደር ቀበሮ ሜዳ ይረዳ ብዬ ያንትል ሳሳይ እነ ሐውልቴ፣ እነ ባናና፣ እነ ማን ናቸው? ከሱዳን የመጡ ናቸው። ከዚህ ከእንትን የመጡ ናቸው። ተፈናቃዮቹ ናቸው። የጎንደርን ክብር ይነካል፣ የጎንደርን ክብር ይነካል፣ መረዳት እንትና ይላል። ከካ ማለ ሞጣ። ከሞጣ ብዙ ትምህርት ወስጃለሁ። ይሄ ከነ ዮኒ ማኛም ከምንም ወስጃለሁ። በቃ በቃ ጨርሻለሁ። የሚደውል ሰው አልሰማም፣ አልቀበልም። ጨርሻለሁ። በቃ ትንሽ ሰው ነው የሚያስፈልገው። በትንሽ ሰው ነገር ሁሉ አልቋል ማለት ነው። አልቋል። ስለዚህ እንቀጥላለን ማለት ነው። ጎንደር ጎጃም እቆያለሁ። ይሄን ቴሌግራም ላይ ለጥፈዋለሁ። ይሄን ቴሌግራም ላይ ለጥፈዋለሁ። ጎጃም እንቆያለን። ጉድ ትሰማላችሁ። ጉድ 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 ትሰማላችሁ። የቡና መኪናቸውን የተዘረፉ ትሰማላችሁ። አስረስ ማረ የአንዲት ታዋቂ ፋኖ መኪና የባሏን ሰርተፊኬት ሰጥታ እባክህን ብላ ለምና አስረስ ማረ ስንት ሚሊየን ብር እንዳስወረሳት አመጣዋለሁ። ጉድ ይመጣል ዛሬ፣ ገና ጉድ አፈላለሁ። ለቀው ወደ አዲስ አበባ፣ ለቀው ወደ ዱባይ፣ ለቀው ወደ ኡጋንዳ የተሰደዱትን ሰዎች አመጣቸዋለሁ። የታገቱ፣ የተገደሉ፣ የታገዱ። ይሄ ተቋሙን ያፈርሰዋል? አያፈርሰውም። ማንን ነው የሚያፈርሰው? ሌባውን ያፈርሰዋል። ሌባውን ከነሺሻው ከነ ኃጢአቱ አመጣዋለሁ። የፎቶ ፖለቲካ ከዚህ በኋላ በጎጃም አይሰራም። ወሸከትያም ከጫካ ውጣ፣ ከጫካ ውጣ። የፎቶ ፖለቲካ አይሰራም። ሌባ ሁላ ወንዱን በላይ ዘለቀን ቀሚስ ያለበስክ ቡካታም ቡካታም እለቅ መስሎሃል፣ እለቅ መስሎሃል። ያንተን ኮተት ያንተን ስህተት እያረምኩ እኔ እቀጥላለሁ። ዛሬ ባደረግኩት ነገር ሰላማዊ እንቅልፍ ተኛለሁ። ሰላማዊ እንቅልፍ ተኛለሁ። እኔ ተኛለሁ። ሸዋ ደግሞ እመጣለሁ፣ ወሎ ደግሞ እመጣለሁ፣ ጎንደር ደግሞ እመጣለሁ። አሳያለሁ። ይሄንን ሌባ ፋኖ፣ ይሄ ሌባ ኮተታም የሚሰራውን ስራ አሳያለሁ። ጀግኖቹ ግን አንድ አንድ ጎንደር ጎጃም አንድ እንዳይሆን አስረስ ማረ የሚበጠብጠው ይሄን ለማድረግ ነው። እንተኩስባቸው እኮ እነዚህ በጣም ገለባዎች ናቸው። እንዳተኩሱባቸው፣ ሽሹ፣ ሩጡ። ዘመነ ካሴ ሲመጡባቸው ሩጡ፣ ሽሹ። ሱዳን ይግባልህ እንዴ? አንተን አይነካምና አንተ እዛ እንትን ተብለህ ትሄዳለህና ይሄ ትክክል አይደለም። አስረስ ማረ ነው የሚጫወትብህ አንተን። አስረስ ማረ ነው በነፍስ የሚጫወተው። አንተም ደግሞ ራስህ ፈልገ ሊሆን ይችላል። ራስህ ፈልገ ሊሆን ይችላል። እሱን እማቅልህ ነገር የለም። አንድ ፎቶ አረግላችኋለሁ። አሁን አንድ ፎቶ አረግላችኋለሁ፣ ታዩታላችሁ። ሁላችሁም copy link፣ share፣ copy link፣ copy link። ሌባ አስረስ ማረ ምን አለ አሁን የለጠፈው? የጎንደር ፋኖ አንድ በመሆኑ ምናምን የአማራ በምስረታ ወሳኝ የሚያኮራ ነው። ምንትስዬ በጣም ደስ ብሎናል። በዚህ ያልተካተታች በቀጠናው ግን የገብላላች ወንድሞቻችን አንድ መሆን ነውና አንድነት ስሩ ይላል። እዚህ አንድነት አዘግይቶ ጎጃምን ከጎንደር ከወሎና ከሸዋ ነጥሎ አሁን ዓለም አንድ ሆኖ ሲጮህ በጣም ደስ ብሎናል። ጎንደር ያላችሁ እንኳን ደስ ያላችሁ። አዲስ ትውልድ፣ አዲስ ተስፋ፣ ተስፋ አባይ ጥፋና፣ ተስፋ አባይ ጥፋና። ተመልከቱት። አሁን ሲያዋርደው፣ ዘመነን ሲያዋርደው ተመልከቱ። አስረስ ማረ ዘመነን ሲያዋርደው የአርበኛው መልእክት ይላል። ይኸው የአርበኛው መልእክት ይልና አስረስ ማረ ዳምጠ ማለት ነው። የአርበኛው መልእክት ይልና ከዛ አርበኛውን ምን ያደርገዋል? ተመልከቱ። የአርበኛው መልእክት ብሎ ተመልከቱ። Screenshot አርጉት፣ screenshot አርጉት። ስንት ቦርሳ ነው ያለው? ሶስት የሴት ቦርሳ፣ አንድ በዚህ ጋር የሴት፣ አንድ ጋር በዚህ አንድ በጀርባ በቃ ወደ ሊቢያ በረሃ የሚሄድ አይደለም እንጂ ሚስቱ ከፊት ሆና ግሸን የሚወጣ፣ ዝቋላ የሚወጣ፣ ገዳም የሚሄድ ይመስላል። አስረስ ማረ ሲጫወትበት ይኸው ዘመነ ላይ ሲጫወትበት፣ ከዛ ይሄንን ይዞ ደግሞ ሞገስ ዘውዱ ኢትዮጵያዊ ሙሴ ዘመነ ካሴ ምናምን ይቀልድበታል። አስረስ ማረ ዘመነ ካሴ ላይ እንዲጫወትበታል። ተመልከት፣ ስንት ቦርሳ ነው የያዘው? አንድ፣ ሁለት፣ ሶስት። የምን ቦርሳ ነው የያዘው? ሴት። ጣቱ ላይ ስንት ቀለበት አለ? አራት፣ አምስት። ከዛስ ምንድን ነው እንግዲህ ቦርሳ ውስጥ ያለው እግዚአብሔር ይወቅ። አራተኛ ክላሽም ደግሞ ይዟል። ቤተ ቤት አይ አስረስ፣ ጠበቃ አስረስ እንዲሁ ከግንድ ያጣብቃ አንተን መጫወቻ አደረገው። እንደ ተመልከቱት። አሁን ይሄ ልጅ እንደዚህ መጫወቻ ይሆናል። በእናታችሁ እሱ ሲነሳ ማያውቅም መሰለኝ። አንዴ ጉቺ አድርገው ያስነሱታል፣ አንዴ በቢጃማ ያስነሱታል፣ አንዴ ከዝናቡ ጋር ቁጭ በሌሉታ ያስነሱታል፣ አንዴ ደግሞ እንትና ከዘራ ይዞ ያስነሱታል። እሱም እሺ ብሎ ዝም ብሎ ይሄ ትክክል አይደለም። አስረስ ነፍስ አይማርም። አስረስ ነፍስ አይማርም። እኔ እመጣልሃለሁ፣ አልለቅህም፣ ከጎጃም አልወጣም።